እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
አድና ፈንታ።
የነበርሽበት ክልል?
መቀሌ።
መቀሌ ማለት ነው። እሺ፣ እንዴት መጣሽ?
የመጣሁት ያው በችግሩ ነው።
እንዴት ነው ችግሩ ምንድን ነው?
ችግሩ በቃ እዛ የነበርንበት ጦርነት ነበር።
እና እሺ።
የምንበላው የለንም። እኔ የምሰራው ፀጉር ቤት ነው ከሰው ተቀጥሬ።
እሺ።
ከዛ የምበላው የለኝም። በረሃ ነው የሄድኩት። 6 ቀን በረሃ ነው የነበርኩት። በበረሃ ነው። ከዛ የሚበላ ነገር የለም። ከዛ የነበርኩባት ሴትዮ የላትም። ከዛ ስለሌላት ወደዚህ መጣሁ።
እዚህ ቤተሰቦች የት ናቸው? ያንቺ እዚህ ናቸው። እና ሰዎቹስ እንዴት ነው? ደሞዝሽን ይዘሽ ነው የመጣሽ? እንዴት ነው?
ደሞዝ የለም። እቁብ ነበር አልተቀበልኩም። እቁብ ባንክ አይሰጥም ተብሎ ባንኩ አሁን የለም።
አሁን ለመሄድ ነው ወይስ ከዚህ ለመኖር ነው?
አይ ለመኖር ነው፣ አልሄድም።
እዚህ ለመኖር ነው ፍላጎትሽ? እና ለወደፊት እሺ ምን አስበሻል? ከመንግስት ምን ይጠበቃል?
ከመንግስት
ወይም ከመንግስትም ይሁን ከራስሽ? እሺ።
ከራሴ በቃ ሀገሬ ሰርቼ ለመቀየር ነው። ከአሁን በኋላ 8 ዓመት አድርጌያለሁ ከሰው ሀገር። ስለዚህ ከአሁን በኋላ ሀገሬን ለመስራት ነው በቃ ሀሳቤ።
እና የነበርሽበት ሁኔታ ምን ነበር? እንዴት ያው ጦርነት ነበረ። እስኪ ያለውን ሁኔታ አስረጅን። እንዴት ነበረ? እንግዲህ እኛ አልነበርንም፣ እናንተ በሚዲያ ነው የምናየው። እናንተ እንዴት አሳለፋችሁ?
በቃ በበረሃ እየሄድን በረሃ ላይ ቤተክርስቲያን መድኃኒዓለም የሚባል ቤተክርስቲያን አለ ተራራ፣ እዛ ሄደን ከዛ እዛ ወጥ ስሉን ደግሞ ሌላ በረሃ ሄድን።
እና እናንተ ስትወጡ ህብረተሰቡ የነበረው ለእናንተ እይታ ምን ይመስል ነበር?
በቃ ቻው እያሉ በሰላም ነው የሸኙ እየሸኙ ምናምን በቃ በሰላም ግቡ ደውሉልን፣ ኔትወርክ ሰራ እንደውላለን ምናምን እያሉ እዛ በሌላ በገጠር ደግሞ ስንለምናቸው ምናምን ጥሬ ምናምን እህል አልነበረም የተፈጨ ቆሎ ምናምን እንትን እየቆሉ ምናምን ይሰጡናል።
እናመሰግናለን።
እኔ ንጉስ ጣፋጭ እባላለሁ።
የነበረበትን ቦታ?
የነበርሁት እንትን መቀሌ ቤት ህንጸት ጊደሮ ትባላለች። የነበሩበት ሰውዬ ገብረ ማርያም ገብረዮሐንስ ገብረ ማርያም ይባላል።
ምንድን ነው ስትሰራ የነበረው?
የምሰራው የፈረንጅ ከብት ነው።
እሺ ምን?
ማለም ማለት ነው። ማለም መቀለብም ሁሉም ስሰራ ነበር። ግን በዚህ ወቅት ላይ የመጣ ነው ደሞዛችንም አልተቀበልንም። በእግራችን የመጣ ነው። የመጣ ነው በማይጨው አድርገን ነው።
ከየት እስከ የት በእግርህ መጣህ?
ከመቀሌ ጀምረን እስከ ኮረም በእግራችን የመጣ ነው። ለዛም ስንመጣም ብትርም ዱላም እየተመታን እርግጫም ጥፊም በውሃ ጥም በራብ ተጎድተን የመጣ ነው።
ማን ነው የሚመታቸው? መከላከያ ወይስ
የእነሱ መከላከያ ማለት ነው። ማስታወቂያችን ራሱ መንገድ ላይ እዚህ ኮረም ስንደርስ ቀዶብናል እንዳናልፍ። ጥራሪ ስንሻገር የኛው መከላከያ ትንሽ ያዘን። ከየት ነው የመጣችሁ አለን። እንደዚህ እንደዚህ ከመቀሌ ነው የመጣው እንደዚህ እንደዚህ ስንል አይ እሺ በቃ ችግር የለውም ምናምን ብለው ትንሽ እንጀራ ምናምን ሰጡና ከዛ በልተን ሀገራችን ገባን ማለት ነው። ሰቆጣ ገባን። ከሰቆጣ ወደዚህ ወንድሞቼ ቤተሰቦቼ መጡልኝ። ቤተሰቦቼ ላይ ሀገሬን ገባሁ።
እና አሁን እስኪ ያሰብኸው ምንድን ነው?
ያሰብሁት ያው እንግዲህ ከሀገሬ ያው ጭቃ ይሁን ምንም ይሁን እየረገጡ የቀን ስራ እየሰራሁ ከእናቴ ጋር መኖር እችላለሁ ማለት ነው። ያው አባቴ ሟች ስለሆነ።
ያለህ አስተያየት ለወደፊት ማለት ያለህ አስተያየት አለ ከመንግስት እስኪ
የምጠብቀው?
አይ ከመንግስት እንግዲህ ብርን ትንሽ ብር ከሰጠን ያው በራሴ ትንሽ ሙያ አለችኝ በዛ ልተዳደር እችላለሁ። ወይም ሁሉም ነገር ትንሽ ትንሽ እሞክራለሁ።
እና ህይወት እንዴት ነበር በተኩስ ላይ? እንደው ገብተህ አልተታኮስክም አንተስ?
ኧረ እኔ አልገባሁም። ህይወት ከባድ ነው፣ እንኳን ለእኛ ለእነሱም በጣም ከባድ ነው የነበረው።
ስሜ እንዳየሽ ፍቃድ ይባላል። የነበርኩት ክልል ትግራይ ክልል ውቅሮ ነው።
እሺ፣ ምን ነበር ስትሰሪ የነበረው?
ሰው ቤት ነበር ስሰራ የነበር፣ ማስተናገድ።
እሺ፣ እና እንዴት ወደዚህ መጣሽ?
ወደዚህ የመጣሁት ያው በጦርነት ምክንያት ነው። የነበርንበት ሀገር ከባድ የጦር እንትን ነበረውና ከዛ በቃ በብዙ ፈተና ነው አልፈን እዚህ በቃ ህይወታችን ብቻ ነው ይዘን የወጣ ነው። ልብሳችንም ምናችንም በቃ ያለንን ነገርስ በቃ ተዘርፈናል። ልብሳ በቃ ህይወታችን ብቻ ነው ይዘን የወጣ ነው። እንደውም እኔ ልጅ ነበረ፣ ልጅ ጋር ነበር የሄድኩት። የ1 አመት ከ5 ወር ልጅ ይዤ ነበር።
እና ህብረተሰቡ ነው እንደሚዘርፋችሁ?
አይ አናውቅም። እኛ በተኩሱ ሰዓት ገጠር ወጥተን ስለነበረ ያው ማን እንደዘረፈው አናውቅም።
ከነበረችሁበት ቦታ ቤታችሁ መኖሪያ ቤት ማለት ነው። እና ህብረተሰቡስ እንዴት ነው ለእናንተ የነበረው እይታ? ወደዚህ ስትመጡስ እንዴት መጣችሁ? እንዴት ብላችሁ መጣችሁ?
አይ ስንመጣ በቃ እያቆራረጥን ነው የመጣ ነው። ህብረተሰቡ ለራሱ ሁሉ በዛን ሰዓት የሚሮጥ ነው እንጂ ለኛ።
አሁን ያንቺ ገንዘብሽን ማለት ነው ሊኖርሽ ይችላል፣ ከቦክ ሊሆን ይችላል፣ ከምን ሊሆን ይችላል። እና ያ እንዴት ነው ተቀብለሽ ነው የመጣሽ ወይስ ባዶሽ?
ምንም አልተቀበልንም። በቃ እቁብ ምናምን ነው የነበረ። ምንም ሊሰጡን አልቻሉም። የለም ምንም ባዳችን ነው የመጣ ነው። በቃ ህይወታችን በማልጠፋ ነው።
በህድስ አሁን ዝግጁ ነሽ ተመልሰሽ ወይስ እዚህ?
ለመሄድ ሀሳብ የለኝም፣ ግን ከሀገሬ ሰርቼ ምናምን ለመኖር ግን ያው እንግዲህ ገንዘብ የለኝም እንጂ እዚህ ሰርቼ ብኖር ደስ ይለኝ ነበር።
አይደለ? ተኩሱ እንዴት ነበር?
ተኩሱ በጣም ያስፈራል። በቃ በጣም ያስፈራል። ብቻ
የምትይው አስተያየት ካልሽ በመጨረሻ?
ምለው አስተያየት በቃ እኛ በቃ ተወርሰን ነው የመጣነው። ስለዚህ መንግስት የሆነ ነገር ከዚህም ቢሆን ትምህርታችን እዚህ ነው የጨረስነው። ስለሌለን ስላጣን ነው የተሰደድነው። ስለዚህ በቃ መንግስት ለኛ የሆነ አስተያየት ማድረግ አለበት።
እኔ ደራሽ ለወገኔ።